በኢትዮጵያና በኤርትራ መካከል የተፈጠረው የባህር በር ይገባኛልና የወደብ ጥያቄ አሁን ላይ ከቀጠናዊና ከአህጉራዊ ጉዳይነት አልፎ ዓለም አቀፋዊ ይዘት እየያዘ ስለመምጣቱ መረጃዎች አመላክተዋል። በተለይም ይህ ጉዳይ ልዕለ ኃያላን ሀገራቱን በቀጥታ ወደ ጉዳዩ ከመሳቡን ባሻገር ከዚህ ቀደም በሐሳብና በአስተያየት ተገድበው የቆዩ እንደ እንግሊዝና አሜሪካን የመሰሉ ሀገራት አሁን ላይ በጉዳዩ ላይ በቀጥታ የልዑክ ቡድኖቻቸውን በመላክ ለማደራደር አሊያም ደግሞ የራሳቸውን የቀመሩትን ስሌታዊ ዲፕሎማሲን ተግባራዊ ለማድረግ የሚንቀሳቀሱበት ዋናው በዚህ በምስራቅ አፍሪካና በቀይ ባህር ቀጠና የሚንቀሳቀሱበት ጉዳይ እየሆነ ስለመምጣቱ መረጃዎች እያመላከቱ ነው። ይህ ሶስት አህጉራትን በንግድ የሚያገናኝና የዓለማችን ወደ 1 ትሪሊየን ዶላር የሚበልጠው ዓለም አቀፍ የንግድ እንቅስቃሴ የሚከናወንበት የቀይ ባህር ቀጠና በፕላኔታችን ላይ የበዛ ፖለቲካዊ ጡዘት በተደጋጋሚ የሚስተዋልበትና ልዕለ ኃያላኑ ለበርካታ ዓመታት ፈርጣማ ወታደራዊና ኢኮኖሚያዊ አቅማቸውን ያሳዩበት ወሳኝ የትርምስና ዓለም አቀፍ የጂኦፖለቲካዊ ውዝግብ ማዕከል እንደሆነ የሚነገርለት ታሪካዊ ቀጠና ነው። ከሰሞኑ ግለቱ እያደገ የመጣው የኢትዮ ኤርትራ የባህር በር ውዝግብ ወትሮም ነገር የማያጣውን የቀይ ባህርና የአፍሪካ ቀንድ ቀጠና ላይ ሌላ የፖለቲካ ትኩሳትን የሚያመጣና በተለያዩ ኃይሎች በጥብቅ የሚፈለገውን ይህንን ቀጠና የበለጠ የተጋጋለ ጂኦ ስትራቴጂክ እና ፖለቲካዊ ሙቀት የጨመረበት፣ ቀጠናውን ደግሞ የዓለማችን ዋናው የጡዘት ማዕከል እንዲሆን እንዳደረገውም በርካቶች ያላቸውን ስጋት እየገለጹ ይገኛሉ። ቀድሞም ከቀጠናዊ ጂኦፖለቲካዊ ትኩሳት ተላቆ የማያውቀው ይህ አስገራሚ ቀጠና በሁለቱ የቀጠናው ሀገራት የባህር በርና የወደብ ይገባኛል አጀንዳ ውዝግብ የተነሳ በምዕራቡና በምስራቁ ዓለም ክፍል የነገሱ ልዕለ ሀያላን ሀገራትና በቀጠናው ሁኔታው ሲመቻችና ለጥቅማቸው የተሻለ ጊዜ ነው ብለው ሲያምኑ ብቅ ጥልቅ እያሉ ቀጠናውን የሚያተራምሱ የተለያዩ የዓለም ሀገራትን ቀልብ በእጅጉ እየሳበና እጃቸውንም እንዲያስገቡ ምክንያት እንደሆናቸው ከየሀገራቱ መንግስታት የተሰጡ መግለጫዎች አመላክተዋል። በተለይም ቀጠናው ባለው ቀጠናዊ፣ አህጉራዊና ዓለም አቀፋዊ የጂኦ ስትራቴጂካዊ ጠቀሜታና ከሚሰጠው ዘርፈ ብዙ የንግድና ወታደራዊ ግልጋሎት አንጻር ጡዘቱ እስራኤል፣ አሜሪካን ብሎም የአውሮፓ ህብረትን በአንድ ጎራ፣ ግብፅ፣ የአረብ ሀገራትንና እንደ ቻይናና ራሽያ እንዲሁም ከእስራኤል ጋር ተቀናቃኝ የሆነችውን ኢራንን በሌላ የኃይል አሰላለፍ አሰልፎ ብቅ ስለማለቱ እየተዘገበ ነው። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ እንደምን ቆይታችኋል? ይህ የገበያ ሚዲያ ልዩ ጥንቅር ፕሮግራም ነው። የገበያ ሚዲያ ልዩ ጥንቅር ፕሮግራም ዛሬም እንደተለመደው ዓለምን እያነጋገረ ስላለው የምስራቅ አፍሪካና የቀይ ባህር ቀጠና ወቅታዊ ውዝግብና በዚህ ነውጥና ሽብርተኝነት በማያጣው ትኩሳታም ቀጠና ብሔራዊ ጥቅማቸውን ለማስጠበቅ ጨዋታውን የተቀላቀሉ ሀገራትን ሚናቸውን እንደዚሁም እያደረጉት ያለውን ሁለንተናዊ እንቅስቃሴ በሚመለከት ጠቃሚ ግንዛቤን የሚያስጨብጣችሁን ልዩ ጥንቅር እንደሚከተለው አዘጋጅተናል። እንድትከታተሉን በመጋበዝ ለቻናሉ አዲስ የሆናችሁ ቻናሉን subscribe፣ ፕሮግራሙን ደግሞ like ና share እንድታደርጉ በመጋበዝ ወደ ጥንቅራችን እናምራ።
እንኳን ደስ ያላችሁ! በተመጣጣኝ ዋጋ ቤቶችን በማቅረብ ዘርፍ በኢትዮ ሪል ስቴት አዋርድ የተሸለመው ቴምር ፕሮፐርቲስ አሁን ደግሞ አዲስ ዓመትን በማስመልከት ፒያሳና አያት በሚገኙ ሳይቶቻችን ላይ እስከ 35% የሚደርስ ታላቅ ቅናሽ ይዘን መጥተናል። ግንባታቸው እስከ 80% በደረሱት ሳይቶቻችን 65% ለሚከፍል 35% ታላቅ ቅናሽ፣ እንዲሁም 40% ለሚከፍሉ ደንበኞች የ20% ቅናሽና የ8 ወር ረዥም የክፍያ እፎይታ ጊዜን እንሰጣለን። ባለ ሁለት መኝታ ከ5.3 ሚሊዮን ብር ጀምሮ፣ ባለ ሶስት መኝታ ከ6.5 ሚሊዮን ብር ጀምሮ። በዶላርም ሆነ በዋጋ ግሽበት ምንም አይነት የዋጋ ጭማሪ አናደርግም። ከኢትዮጵያ ውጪ ለምትኖሩ ወኪል ባይኖራችሁም በ DHL ያላችሁበት ድረስ ውል ልከን እናስፈርማለን። ይህ ቅናሽ ለ15 ቀናት ብቻ ስለሚቆይ ለበለጠ መረጃ በ0902 770077 ወይንም 0981 57 5696 ይደውሉ።
ኢትዮጵያና ኤርትራ እንዳይጀምሩት ስጋትን የፈጠረው የባህር በርና የአሰብ ወደብን መሰረት አድርጎ እየተጋጋለ የሚገኘው ቀጠናዊ ጡዘት ከሁለቱ ሀገራት አልፎ የቀይ ባህር ቀጠናና ሙሉ የምስራቅ አፍሪካን ወደ ትርምስ እንዳያስገባው አሳሳቢ ደረጃ ላይ የደረሰው የኤርትራና የኢትዮጵያ የግዛት ውዝግብ አሁን ወደ ጫፍ ስለመድረሱ በስፋት እየተነገረ ይገኛል። ይህ አሜሪካና እስራኤልን እንዲሁም ራሽያና የቀጠናውን የአረቡን ባህረ ሰላጤ ሀገራት ለማይቀረው የዘመቻ ውርርድ መጋበዙ የተነገረው ቀጠናዊ ውዝግብ አሁን ከወትሮ በተለየ መልኩ ከእርስ በርስ ዛቻና የማስጠንቀቂያ መግለጫ አልፎ ወደ ዱላ ውርርድና የአቅም መፈታተሽ የቀጥታ ጦርነት ለመሸጋገር እየዳዳው ስለመሆኑ የሚናገሩ የቀጠናው ሀገራት ሚዲያዎች ዘገባ በግልጽ እያመላከተ ነው። በአንጻሩ የነገሩ መካረርና የጡዘት ደረጃው ከቀን ወደ ቀን እያደገ መምጣት ያሰጋቸውና በቀጠናው ያላቸው ብሔራዊ ጥቅም ላይ የስጋት ደመና አጥልቷል ያሉት እንግሊዝና አሜሪካ የምስራቅ አፍሪካና የመካከለኛው ምስራቅ የፖለቲካና የኢኮኖሚ ብሎም የጸጥታና የደህንነት አማካሪዎቻቸውን እስከ መላክና በጉዳዩ ዙሪያም ከሀገራቱ መሪዎች ጋር እንዲማከሩ እንዳስገደዳቸውም መረጃዎች እየጠቆሙ ነው። ከትላንት በስቲያ የቀጠናውን ልዩ አማካሪዋን ዶክተር ማሳድ ቡሎስን የላከችው አሜሪካ ለአዲስ አበባና አስመራ መሪዎች ነገሩን ከግጭት በዘለለ ሰላማዊ የጠረጴዛ ላይ ውይይት እንዲፈቱት ማስጠንቀቋ የተገለጸ ሲሆን፣ እንግሊዝም በውጭ ጉዳይ ሚኒስትሯ በኩል ባስተላለፈችው ትዕዛዝ መሰል ማስጠንቀቂያ የተሞላበት መግለጫ ሁለቱ ሀገራት ችግሮቻቸውን በሰላማዊ መንገድ ተደራድረው ይፍቱ ስትል ጦርነትን እንዳያስቡት ማስጠንቀቋ ተነግሯል። እነዚህ ሀገራት መሰል ማስጠንቀቂያ አዘል መልእክቶችን እያስተላለፉበት ባለበት በዚህ ወቅት እስራኤል በጋዛ ፍልስጤማውያን ላይ እየፈጸመች ባለው ግፍ ቁጣቸው ገንፍሎ ብስጭት ውስጥ የገቡት የየመን ሁቲ አማጽያን በቀጠናው በሚንቀሳቀሱ ሰላማዊ መርከቦች ላይም ጭምር አሁን የጦር ዝናብ እያዘነቡ ሲሆን፣ በሱዳን በሁለቱ የጦር አንጃዎች የተጀመረው 28 ወራትን ያስቆጠረው በድሮንና በሌሎች ከባባድ የጦር መሳሪያዎች የታገዘው አውዳሚው የእርስ በርስ ጦርነት ተጠናክሮ መቀጠሉ፣ እንዲሁም በሶማሊያም የማዕከላዊ መንግስቱ ከራስ ገዝ ግዛት መንግስታትና ከአሸባሪው አልሸባብ ጋር የገባበት ፖለቲካዊ መካረርና ወታደራዊ ትንቅንቅ የቀጠናውን ጂኦ ፖለቲካዊ የጸጥታና ደህንነት ሁኔታ እጅጉን ስጋት ውስጥ ከመጣሉም በላይ በኢትዮጵያና ኤርትራ መካከል የሚቀሰቀስ አዲስ ጦርነት የሚኖር ከሆነ ቀይ ባህር ላልተወሰነ ጊዜ የዓለም አቀፍ የንግድ መስመርነቱን ሊያበቃና ምዕራባውያንን ሀገራት ጥቅማችን ተነካ በማለት ጓዛቸውን ጠቅልለው ምስራቅ አፍሪካ፣ ቀይ ባህርና የሜዲትራኒያን ቀጠና ላይ እንዲሰፍሩ የግድ ሊላቸው እንደሚችል ተንታኞች እየገለጹ ነው። ይህ አደገኛ ጂኦፖለቲካዊ ጡዘት ያሰጋቸው አሜሪካና እንግሊዝ አዲስ አበባና አስመራ ለሚገኙ መንግስታት መልእክት የላኩ ሲሆን፣ በተለይም የኢትዮጵያና የኤርትራ ጦርነት ከታከለበት ቀጠናው ከድጡ ወደ ማጡ ስለሚሆን ሳይቃጠል በቅጠል እንዲሉ አበው ኤርትራና ኢትዮጵያ የገቡበትን ውዝግብ የግድ በድርድር መፍታት እንዳለባቸው ጥብቅ ማስጠንቀቂያን ስለመስጠታቸው ነው ከተለያዩ የመረጃ ምንጮች እየወጡ ያሉ ዘገባዎች የሚያመላክቱት። የታላቁ የኢትዮጵያ ህዳሴ ግድብ በይፋ መመረቅን ተከትሎ በቀጠናው ያለው የጂኦፖለቲካዊ የኃይል አሰላለፍ ወደ ኢትዮጵያ ያደላ ሆኖ እየተለወጠ መሆኑን የሚያነሱ ምሁራን በበኩላቸው በሚሰጡት ሀሳብ አስተያየት እንደገለጹት፣ ኢትዮጵያ ግዛቴ ይመለስልኝ ስትል የጠየቀችውን የቀይ ባህር በር ይገባኛል ጥያቄ ፈር የምታስይዝበትና ለጥያቄዎቿም ተገቢውን ምላሽ የምታገኝባቸው ሰፊ አማራጮች ቢኖሩም የአምባገነኑ ኢሳያስ አፈወርቂ መንግስት ግትርነትና አቋሜን አልቀይርም፣ ለኢትዮጵያ የምመልሰው የባህር ቀጠና የለኝም ሲል የሰጠው እውነታን የሸመጠጠና የካደ ዘለፋ የበዛበት የትንኮሳ መግለጫ ነገሩ እንደታሰበው በጠረጴዛ ላይ ሰላማዊ ድርድር እንዳይቋጭ ትልቅ እንቅፋት እንደሚሆንና ይህ ደግሞ በሁለቱ ሀገራት መካከል ጦርነት እንዳይቀሰቀስ ስጋትን የደቀነ ስለመሆኑ ይናገራሉ። በቅርቡ ከአውሮፓ ህብረትና ከአሜሪካ መንግስት በኩል በሰብአዊ መብት ጥሰትና በጅምላ እስር እንዲሁም በከፋ የመልካም አስተዳደር ችግሮችና መንግስታዊ ሽብር ተደጋጋሚ ክስ እየቀረበበት የሚገኘው የኢሳያስ አፈወርቂ መንግስት ከኢትዮጵያ ባላንጣዋ ግብፅ፣ ሶማሊያ፣ ጅቡቲና ሱዳንን ከመሳሰሉ ከሌሎች የቀጠናው ሀገራት ጋር ጥምረትን በመፍጠር በኢትዮጵያ ላይ ጫናን ለመፍጠር የሞከረው የተሳሳተ ስሌትን ያዘለው ሙከራ በኢትዮጵያ አህጉራዊና ዓለም አቀፋዊ ዲፕሎማሲያዊ የበላይነት ሳይሳካ መቅረቱን ተከትሎ አሁን ያለኝ አማራጭ ኢትዮጵያን ፊት ለፊት መግጠም ነው ሲል በኢትዮጵያ ላይ ለአራተኛ ጊዜ የለመደውን ወረራ ለመፈጸም ያለ የሌለ የጦር ዝግጅት እያደረገ መሆኑ በቀጠናው በተለይም የባህር በርን መሰረት ያደረገው የሁለቱ አገራት ጦርነት አይቀሬ ስለመሆኑ በጉዳዩ ላይ የትንተና መረጃን የሚሰጡ የጂኦፖለቲካዊና ሌሎች ዓለም አቀፋዊ ጉዳዮችን የሚመረምሩ ተንታኞች ከወዲሁ ትንበያቸውን እያስቀመጡ ነው። በተለይም ጉዳዩ በአሜሪካና በእንግሊዝ መንግስታት የሚያያዝ ከሆነ ሁለቱ ሀገራት ቀድመው ያሰቡትን አሊያም እናገኛለን ብለው ወይም ደግሞ ሁለቱ ሀገራት አንግባባበትም ብለው ያሰቡትን ጉዳይ እንግሊዞችና አሜሪካኖች በቀላሉ ሊፈቱት እንደሚችል እየተገለጸ ሲሆን፣ ነገር ግን ይህ ጉዳይ በቀላሉ እንደሚታሰበው እልባት ላያገኝ የሚችልባቸው በርካታ እውነታዎች እንዳሉም ተንታኞች ያስረዳሉ። በተለይም ኢትዮጵያ የምትጠይቀው የባህር በር መሆኑ ለዚህ አንዱ ምክንያት ሲሆን፣ ኢትዮጵያ የጠየቀችው የባህር በር እንጂ ወደብ ባለመሆኑ ምክንያት ኤርትራ በአንጻሩ የወደቡን ጉዳይ ብቻ በማንሳት የባህር በሩን ጉዳይ ገሸሽ ለማድረግ እየሄደችበት ያለው መንገድ ከኢትዮጵያ ጋር ክፉኛ ሊያጋጫት እንደሚችል በመግለጽ፣ እነኚሁ ሁለቱ ልዕለ ኃያላን ሀገራት በዚህ ጉዳይ ሲገቡ ይህንን ጉዳይ እንዴት ይፈቱታል የሚለውን ጉዳይ አሳሳቢ እንደሆነ እየተገለጸ ይገኛል። በሌላ በኩል በቀጠናው interest ወይም ፍላጎት ያላቸው የምስራቁ የአረብ ባህረ ሰላጤ ሀገራት በኢትዮጵያ ያላቸውን ጥቅም ለማስጠበቅ ከኢትዮጵያ ጋር የመሰለፋቸው ጉዳይ ነገሩን የበለጠ እንዳያከረው ስጋትን ፈጥሯል። በተለይም የተባበሩት አረብ ኤምሬትስ ከዚህ ቀደም ከኢትዮጵያ ጋር ጥብቅ ግንኙነትን በመፍጠር ከኢትዮጵያ ጋር በአጋርነት እየተንቀሳቀሰች መሆኗ አሁንም ድረስ ነገሩን የበለጠ ትኩረት እንዲሰጠው ያደረገ ሲሆን፣ ከሰሞኑ ደግሞ ጦርነት ቢቀሰቀስ ከኤርትራ ጋር ትሰለፋለች ተብላ ስትታማ የነበረችው ሳውዲ አረቢያ ኢትዮጵያ በሰላማዊ መንገድ የባህር በሩን የምታገኝ ከሆነ ከኢትዮጵያ ጋር ለመስራት ፈቃደኛ ነኝ፣ ኢትዮጵያም የምታደርገውን ጉዞ እደግፋለሁ ስትል አስተያየት መስጠቷ ነገሩን እንዴት እንዲባል አድርጎታል። በተለይም እነኚህ የባህረ ሰላጤው ሀገራት በምስራቅ አፍሪካ ላይ የጀመሩት አዲስ የመቀራመት አጀንዳ ሀገራቱ ወደ ቀይ ባህር ቀጠናም ሆነ በሌሎች ዓለም አቀፋዊና አህጉራዊ አጀንዳዎች ላይ እያደረጉት ያለውን እንቅስቃሴ ከመደገፍም ባሻገር በውስጥ ጉዳዮቻቸው ተጽዕኖን በመፍጠር ወዳልተገባ ጡዘት እንዲሄዱ ሊያደርጉ እንደሚችሉም በሌላ በኩል እየተነሳ ነው። ነገር ግን ሁለቱ በተለይም አሜሪካና እንግሊዝ በዚህ ጉዳይ ውስጥ የሚገቡ ከሆነ እስራኤልን የመሰሉ የቀጠናው በተለይም በብዙ ጠላት የተከበቡ ሀገራት ከኢትዮጵያ ጋር ለማድረግ የፈለገችውን ጥምረት እክል ሊገጥመው እንደሚችል በርካታ የሚዲያ ተንታኞች ሀሳብ አስተያየታቸውን እየገለጹ ነው የሚገኙት። እስራኤል በቀጠናው የአረቡ ዓለም ሀገራት የተነሱባት ወቅት ላይ ከመሆኑ አንጻር ኢትዮጵያን በአጋርነት በጣም የምትፈልግበት ወቅት ከመሆኑ ጋር ተያይዞ አሜሪካ ለኢትዮጵያ ትወግናለች ወይስ ለኤርትራ፣ በአንጻሩ እንግሊዝስ ለማን ነው የምትወግነው የሚለው ጉዳይ አሁንም ድረስ አነጋጋሪ ሆኗል። ያም ሆነ ይህ ግን ሁለቱም ሀገራቱ ጉዳያቸውን በንግግርና በጠረጴዛ ላይ የሰላማዊ ድርድር እንዲፈቱ ጥብቅ ማስጠንቀቂያን ስለማስተላለፋቸው የተሰማ ሲሆን፣ ሁኔታው ግን ከዛም ያለፈ ወደ ጦርነት ሊያመራ የሚችልባቸው በርካታ ሁነቶች እየተከሰቱና በትዕይንት መልክም እየታዩ ስለመሆናቸው አሁን ላይ አፈትልከው እየወጡ ያሉ የተለያዩ መረጃዎች እያመላከቱ ነው። ውድ አድማጭ ተመልካቾቻችን፣ ለዕለቱ ያዘጋጀንላችሁ የገበያ ልዩ ጥንቅር ፕሮግራማችን ይህንን ይመስል ነበር። ስለተከታተላችሁንና አብራችሁን ስለቆያችሁ በማመስገን መልካሙን ሁሉ ተመኘው። ሰላም።
እንኳን ደስ ያላችሁ! በተመጣጣኝ ዋጋ ቤቶችን በማቅረብ ዘርፍ በኢትዮ ሪል ስቴት award የተሸለመው ቴምር ፕሮፐርቲስ አሁን ደግሞ አዲስ ዓመትን በማስመልከት ፒያሳና አያት በሚገኙ ሳይቶቻችን ላይ እስከ 35% የሚደርስ ታላቅ ቅናሽ ይዘን መጥተናል። ግንባታቸው እስከ 80% በደረሱት ሳይቶቻችን 65% ለሚከፍል 35% ታላቅ ቅናሽ፣ እንዲሁም 40% ለሚከፍሉ ደንበኞች የ20% ቅናሽና የ8 ወር ረዥም የክፍያ እፎይታ ጊዜን እንሰጣለን። ባለ ሁለት መኝታ ከ5.3 ሚሊዮን ብር ጀምሮ፣ ባለ 3 መኝታ ከ6.5 ሚሊዮን ብር ጀምሮ። በዶላርም ሆነ በዋጋ ግሽበት ምንም አይነት የዋጋ ጭማሪ አናደርግም። ከኢትዮጵያ ውጪ ለምትኖሩ ወኪል ባይኖራችሁም በ DHL ያላችሁበት ድረስ ውል ልከን እናስፈርማለን። ይህ ቅናሽ ለ15 ቀናት ብቻ ስለሚቆይ ለበለጠ መረጃ በ0902 77 0077 ወይም 0981 57 56 96 ይደውሉ።